የኢትዮጵያ ኤሌክትሪክ ኃይል ከውሃ፣ ከነፋስ፣ ከከርሰ ምድር እንፋሎትና ከደረቅ ቆሻሻ ኃይልን በማመንጨት የተጣለበትን ሀገራዊ ተልዕኮ ለመወጣት እየሰራ ይገኛል። ተቋሙ የአሰራር ስርዓቱን በማዘመን የተቀላጠፈ አገልግሎት ለመስጠት ተቋማዊ መዋቅሩን በመፈተሽ ስራውንና ሙያተኛውን ያገናዘበ የአሰራር ስርዓት ዘርግቶ እየሰራ ነው። በተቋሙ መዋቅራዊ አደረጃጀት ትኩረት ተደርጎበት ከሚሰራባቸው ዘርፎች መካከል የቴክኒካል ድጋፍ መምሪያው አንዱ ነው።
Technical ድጋፍ የተቋቋመው 2014 መጨረሻ አካባቢ ነው፣ ግን ተግባራዊ የተደረገው 2015 መጨረሻ አካባቢ ላይ ነው።
Technical support ድጋፍ መምሪያ አንደኛው ነው። አንደኛው ደግሞ region coordination የሚባል department አለ፣ region ኦችን የሚያስተባብር። ሁለቱ department ኦች አንድ ላይ በመሆን የሚያጋጥሙ ችግሮችን መፍትሄ ለመስጠት በጣም ነው የሚሞከረው።
በተለያዩ አካባቢዎች የሚገኙ የኃይል ማስተላለፊያ ማከፋፈያ ጣቢያዎች ደህንነታቸው ተጠብቆ አገልግሎት እንዲሰጡ ተከታትሎ ፍተሻ ማድረግ የክፍሉ ተግባር ነው።
ቅድመ ፍተሻ፣ የፍተሻና የድህረ ፍተሻ ስራዎች ያደርጋሉ ማለት ነው። ይህን ስራ ሲደረግ ደግሞ በአመት ምን ያህል inspect ማድረግ አለብን ወይንም ደግሞ በአመት ምን ያህል መፈተሽ መቻል አለብን መስመሮቻችንን፣ ማከፋፈያ ጣቢያዎቻችንን ብለው ያቅዳሉ። በዛም ደግሞ በየሩብ አመቱ፣ በግማሽ አመቱ፣ በወሩ እስከ daily እንደየ ስራው አይነት ይወሰናል። እና ዋናው ነገር ምንድነው? ኃይል እንዳይቋረጥ ማድረግ ነው። ኃይል እንዳይቋረጥ ለማድረግ ደግሞ የቅድመ መከላከል፣ በመጀመሪያ ደረጃ የቅድመ መከላከል ወይም የፍተሻ ስራ ችግሮችን የመለየትና በዛው ልክ ቀድሞ የመረዳት መፍትሄ መስጠት ስራዎች ይሰራሉ።
በየቮልቴጅ ደረጃ ፍተሻ ፕሮግራም ይወጣላቸዋል። ለምሳሌ 400 kV በአመት ውስጥ ሶስት ጊዜ ፍተሻ ይደረጋል። ሶስት ጊዜ ደግሞ ጥገና ይደረጋል። 230 ደግሞ ሁለት ጊዜ፣ 132 እና 230 ሁለት ሁለት ጊዜ ፍተሻና ጥገና ይደረግላቸዋል። በጣም ወሳኝ የሆኑ መስመሮች ላይ ሶስትም አራት ጊዜም ፍተሻ ይደረግባቸዋል። ለምሳሌ በጣም ወሳኝ ከተቋረጡ ሌሎቹንም መስመር ይዞ ሊወጡ የሚችሉትን መስመሮች ሌሎቹ የሚያቋርጡት ላይ ትኩረት ተሰጥቶ ሶስትም አራት ጊዜ ፍተሻ ይደረጋል። እንደገና ደግሞ focus area ተለይቶ ብረት የሚሰረቅባቸው area ዎች ላይ በየጊዜው ከፕሮግራም ውጪ በየጊዜው በሳምንትም በ15 ቀንም በወርም እየተፈተሹ ለችግራቸው መፍትሄ እየተሰጠ ይገኛል።
132 ኪሎ ቮልት የኤሌክትሪክ ምሰሶ የመሰረተ ልማት ውድመት ደርሶበት ጥገና ሲያደርጉ ያገኘናቸው ከዚሁ የቴክኒካል ድጋፍ መምሪያው የተገኙ ባለሙያዎች ናቸው።
እኛ እየጠገንን ያለነው ከቃሊቲ ገላን፣ ቆቃ፣ ደብረ ዘይት አፕና ኢላላ ገዳ 132 kV transmission line መስመር ላይ ነው እየጠገንን ያለ ነው። ይሄ መስመር በተለያየ ጊዜ በሌቦች እየተዘረፈ ብዙ ጊዜ ችግር እየደረሰበት ይገኛል እና እነዚህ tower ኦች ወድቀው ጉዳት ከመድረሳቸው በፊት የመከላከል ስራ እየሰራን እንገኛለን።
የዚህ መስመር ጠቀሜታው በጣም ከፍተኛ ነው። ከገላን ወደ ቆቃ ወደ ምስራቁ ሀገራችን ክፍል ኤሌክትሪክ በማድረስ በጣም ወሳኝ የሆኑ መስመሮች ናቸው። ስርቆትም የሚበዛባቸው ደግሞ በብዛት ከደብረ ዘይት ጀምሮ ዱከም እዚህ area ላይ በጣም ከፍተኛ የብረት ስርቆት የሚፈጸምበት ቦታ ነው።
ሁለት phase ናቸው። 132 32 ነው። Double square ነው የሚሄደው። አብዛኛው ጊዜ በ maintenance ጊዜ ብዙ ጊዜ ብረት ይሰረቃሉ። ከቃሊቲ ጀምሮ እስከ ቆቃ በየጊዜው ይሰረቃል። ያን የተሰረቀው maintenance እናደርጋለን። Maintenance ስናደርግ ግን ብዙ ጊዜ አብዛኛው ጊዜ ሰዎች ከታች ብቻ ተሰርቀው የሚሄዱ የሚመስላቸው ያን ብቻ አይደለም። እኛ በ maintenance ላይ ስንመጣ የ base ከታች ጀምሮ እስከ ላይ ድረስ check እናደርጋለን። የተፈቱ ቡሎኖች ይኖራሉ። አብዛኛውን ጊዜ ሌቦች አጋጣሚ አካባቢ ሰው ሳያቸው ምናምን ዘለው ይወርዳሉ። ያንን ፈቶት የወረዱት በሆነ ጊዜ በራሱ ጊዜ የሚወድቅበት ጊዜ ይኖራል። ወይ ሙሉን አልፈቱትም ተጠልጥሎ ይቀራል። በዛ ስር ደግሞ የተለያዩ የአካባቢ እንስሳቶች ይኖራሉ፣ እረኞች ይኖራሉ። በወደቀ time ላይ አካባቢውን ይጎዳል፣ ከብቶች ይጎዳል፣ መስመሮችን ይዘው ይወጣል።
ከወደቁ ደግሞ ህብረተሰቡም የተለያዩ ኢንዱስትሪ area ስለሆነ የኃይል መቋረጥ ይከሰታል።
ብዙ ኢኮኖሚያዊና ማህበራዊ ችግር ይከሰታል ማለት ነው። በአመታዊ እቅዳችን ውጪ focus area ብለን የለየናቸው አሉ። እነዚህ የብረት ስርቆት የሚካሄድባቸውን ስፍራ ለይተን በየጊዜው ከፕሮግራም ውጪ ባለሙያን በመላክ የፍተሻ ስራ ይሰራል። ወድቆ ጉዳት መሰረተ ልማት ላይ ችግር እንዳይፈጠር፣ ወድቆም ህብረተሰቡ ከኤሌክትሪክ እንዳያጣ በየጊዜ ጥገና ስራ እናካሂዳለን ማለት ነው።
መብራት ሲቋረጥ፣ tower ሲወድቅ immediately ተወርውሮ በመሄድ ብረቱ እንኳ ባይገኝ በእንጨት pole በጊዜያዊነት መብራት እንዳይቋረጥ የማድረግ ስራ በጣም ይሰራል።
ችግሮች ከመፈጠራቸው በፊት ጥናቶችን እናደርጋለን። ለምሳሌ በማስተላለፊያ መስመሮች ላይ፣ በማከፋፈያ ጣቢያዎች ላይ የተለያዩ ችግሮች ተፈጥረው በሀገሪቱ ደረጃ blackout ጨለማ ከመፈጠሩ በፊት በ protection ሊሆን ይችላል፣ ቅድመ መከላከል ወይም preventive maintenance በሚባለው ደረጃ ያሉትን ጥናቶች እናጠናለን። ድጋሚ እንዳይፈጠር ለ region ኦችም ግብአት እንሰጣለን። ከ region ኦች በሚመጡ አስተያየቶችም ኮሚቴዎችን አድርገን ለመምሪያው እንዲሁም ለዘርፉ አስፈላጊው ስራ እንዲሰራ ግብአት እንሰጣለን ማለት ነው።
ከ technical support በተለያየ ጊዜ ድጋፍ እናገኛለን። በተለያየ ጊዜ ብረቶችን ያቀርቡልናል። ከውጭ በዶላር ነው የሚመጣው፣ እዚህ ሀገር ውስጥ አይመረትም። ድርጅታችን ግን ባለው ከዚህ በፊት ሲሰሩ tower ኦች ባሉት ትርፍ tower ኦችና spare part ተብሎ በተቀመጡት ድርጅቱ ክፍሉ central to region እያቀረበልን የተለያዩ ነገሮችን እያቀረበ እንሰራለን።
Safety እና health ላይ ትኩረት አይሰጥም ነበር። አሁን እኛ ይሄ ክፍል ከመጣ በኋላ standard operating procedure ካዘጋጀናቸው ውስጥ አንዱ safety ላይ የሚያይ ነው። ይሄ ክፍል መኖሩ የ safety equipment በደንብ መኖር አለበት፣ ስራ ላይ safety ን ጠብቆ መሰራት አለበት የሚባለውን procedure አጽድቀን ወደ region ኦች አውርደናል። ይሄ ክትትል የሚደረግበት ሆኖ ትልቅ መፍትሄ ያመጣል ብለን እናስባለን።
ለእኛ የሚሰጡት ድጋፍ አሁን tower በሚወድቅበት ሰዓት አንደኛ technical support ይሰጡናል። የ material፣ የእቃና የ technical support፣ የባለሙያ ድጋፍ፣ የተለያዩ በእነሱ በኩል የበጀት ድጋፍ በመስጠት ይህን ስራ በማከናወን እኛም ከአቅም በላይ ስራ በሚፈጠርበት ወቅት ድጋፍ ያደርጋሉ። በ technical ድጋፍ ያደርጋሉ። የቴክኖሎጂ ድጋፍ በማድረግ ከ region ኦች ጋር በጣም የተለየ ድጋፍ በማድረግ እገዛ እያደረጉ ይገኛሉ ማለት ነው።
ያለ ጀኔሬተር አንሰራም። ለምን ጀኔሬተሩን አቅርበን በይደን tower ኡ ዳግመኛ እንዳይፈታ ብሎኖቹን የመበየድ ስራ እንሰራለን። በተለያየ ነገሮችም ይደግፉናል።
አስቸኳይ የሚወድቅ ከሆነ፣ አደገኛ የሚሆን ከሆነ በአንድ ብቻ group አንሰራም። ተባብረን ያንን ለማዳን ከወደቀ የሚወጣው ወጪ በጣም በብዙ ዶላር ስለሆነ ብዙ ልማቶች ናቸው የሚቀሩት። ሆስፒታሎች ይኖራሉ፣ ፋብሪካዎች ይኖራሉ። በዛ ላይ ሰራተኞች ስላሉ መስመር ከተቋረጠ ለአንድ ለሁለት ቀን ብቻ ላይሆን ይችላል። እቃዎች ስለማይገኙ ያንን ከመውደቁ በፊት የራሳችን ትግል ታግለን እንሰራለን።
በአንድ group የምንሰራው ዋናን ነገሮችን እነሱ እየገዙን ለሁለት team ጀነሬተሮቹ ምኑን እንትን እያል ለሁለት group ሆነን እየሰራን ያለ ነው። በአንድ group ቢሆን ይበዛ ሊከብድ ይችላል ለኛ። በሁለት group ሆነን ደግሞ እንዳይወድቅ team ኡ ተበታትኖ እየሰራ ነው ያለው። አሁን ሌላ ቦታ ሌላ team እንደዚሁ እየሰራ ነው ያለው ማለት ነው።
ይህ department ወይንም ይህ መምሪያ እንዲቋቋም ያስፈለገበት ዋናው ምክንያት ኢትዮጵያ ኤሌክትሪክ ኃይል ስር ያሉ region ኦች፣ region ስንል እንደ መንግስት መዋቅር ሳይሆን በኢትዮጵያ ኤሌክትሪክ ኃይል ለአሰራር እንዲያመች በተለያዩ አቅጣጫዎች መነሻነት የተቋቋሙ የኤሌክትሪክ region ኦች አሉ። ሰሜን region እንላለን፣ ምዕራብ region፣ ምስራቅ region፣ በቁጥር ወደ 13 የሚደርሱ region ኦች አሉ በተቋሙ። እነዚህ region ኦች ከተለያዩ ኃይል ማመንጫዎች የሚጓጓዙ የኤሌክትሪክ ኃይልን ወደ ተለያዩ የኃይል ማከፋፈያ ጣቢያዎች በሚጓጓዙበት አስተማማኝ የኤሌክትሪክ አገልግሎት ወይም አቅርቦት እንዲኖር ወጥ አይነት አሰራር ስርዓት እንዲኖረው ለማድረግ የሚመሩበት ስታንዳርዶች፣ ፖሊሲዎች እና መመሪያዎችን በማዘጋጀት ተቀራራቢ የሆነ የአሰራር ስርዓትን በየ substation ኑ በየማስተላለፊያ መስመሩ ያሉ እሴቶችን ለመመዝገብ እንዲያስችል ታስቦ ነው።
Central region እና አዲስ አበባ region ተብሎ ነበረ። በሁለት region ነበረ እንትን የሚለው። በዛ ወቅት በምንሰራበት ስራ ጊዜ ስራውን በሙሉ ማዳረስ ተቸግረን ነበረ።
ማለት የሌብነቱንም የተለያዩ ስራዎችን መስራት አቅቶን ነበር እና ሪጅኑ ግን በሶስት ከተከፈለ በኋላ ማዕከላዊ 1፣ ማዕከላዊ 2 እና ማዕከላዊ 3 ተብሎ ከተከፈለ በኋላ ግን ስራው ሶስቱም region ላይ ያሉት የ transmission line ኦች ሶስቱም ቦታ ላይ ሲከፋፈሉ ስራውን በቅልጥፍናና በአፋጣኝ ለመጠገን ወይንም ደግሞ አንድ ችግር ሲደርስ ደግሞ ቶሎ ሰርተን በአፋጣኝ ወደ መስመር ወይም ወደ እንትን የማስገባቱ ነገር በጣም ቀሏል።
የኛ ጣቢያ እንግዲህ መስመር የሚሰጠው ለደብረ ዘይት Air Force ም፣ ለአየር ኃይል፣ ለሞጆ ከተማ፣ 33 kV ያችን ደግሞ እስከ አረርቲ ከተማ ድረስ ይሄዳል። እነኝን አካባቢዎች በሙሉ የሚሰጠው ይሄ የሞጆ 230 ጣቢያ ነው።
Maintenance አሁን እኛ እየሰራን ያለ ነው። በፊት አንድ ፓናል ብቻ ነበረች። አሁን ግን ተጨማሪ ፋብሪካዎች ስለበዙና ህብረተሰቡ ደግሞ መጠቀም ሰውም ስለበዛ ለዛ ተጨማሪ እየሰራን ነው። አሁን ሊለየው ነው የፋብሪካውንና የህብረተሰቡ ተጠቃሚው የሚጠቀሙትን እነሱን ሊለየው ነው። ለመለየት አሁን power cable እንደምታይ እየሰራ ነው ያለ ነው። ብዙ ቦታ ነው የምንሄደው። ይሄ ብቻ አይደለም። ሞጆ እስከ ወንጂ ድረስ፣ በዛ ደግሞ እስከ መተሃራ ነው የምንሄደው። በዚህ ደግሞ እስከ ሰበታም ድረስ ይህ እየሄድን እቃዎችን share እየተደራረግን እየሰበሰብን ነው የምንሰራው።
ሶስት ናቸው የአረርቲ መስመር ወጪዎች። አራተኛው አሁን እየሰሩ maintenance እየሰራ ያለው ስራ የአረርቲንና የፋብሪካውን መስመር ለመለየት እየተሰራ ያለ circuit breaker ነው እየተቀመጠ ያለው። ሌላ የአንበሳ ቢራ dedicated line ነው። ይሄ line 8 የሚባለውም አንድ ለፋብሪካ የሚሰጥ dedicated line ነው። ሌሎች ወጪ መስመሮችም እየተሳቡ ያሉ አሉ፣ እየመጡ ያሉ ደንበኞች እየመጡ ያሉ፣ እንግዲህ እነሱም እንትን ሲሉ ወደፊት በሙሉ ኃይላችን ስራችንን የምንቀጥል ይመስለኛል።
Region ኦቹ የተቋቋሙበትም አንዱ ዓላማ በቅርብ ርቀት ችግሮች ሲከሰት ወዲያውኑ መፍትሄ ለማስጠት በዛው አካባቢ ባሉት ሙያተኞች በኩል ችግሩን መፍትሄ ለመስጠት እንዲያስችል ነውና ሁሉም region የየራሱ የሆነ የጥገና ቡድን አለው። በዛ አማካኝነት ከቅድመ ፍተሻ እስከ ጥገና ድረስ ስራዎቻቸውን ያከናውናሉ ማለት ነው።
Technical support በ TSO ስር ከመቋቋሙ በፊት region ኦች የተለያየ ችግር ይገጥማቸዋል። የ material ይሁን የማማከር፣ የተለያዩ ለ region የሚያስፈልጉ ግብአቶችን የማግኘት እንትኑ በጣም ይቸገር ነበረ። አሁን ይሄ coordination ወይም ደግሞ technical support ከተቋቋመ በኋላ በተለያየ ነገር ጥናትን በማድረግ፣ ሪጅኑ ላይ ያለውን ችግሮቹን ጥናት በማድረግ እና በመለየት በብዙ ነገር ለ region ኦች ጥሩ support እያደረጉ ስለሆነ በጣም ስራንም በቀላሉ ለማቀላጠፍና ለመስራት ብዙ እገዛ እያደረጉ ይገኛሉ።
ሌላውና ዋናው ነገር እነዚህ ማከፋፈያ ጣቢያዎች የሚያስፈልጓቸውን spare part ኦች specification በማዘጋጀትና አይነታቸውን በመለየት የግዢ ስርዓት እንዲደረግም የማድረግ የዚህ ክፍል ስራ ነው። እንደ ተጨማሪም በ company ውስጥ ያሉ spare part ኦችን ያሉ ንብረቶችንም የመመዝገብ ስራ እና database ም የማዘጋጀት የዚህ ክፍል ስራ ተደርጎ ነው የሚወሰደው።
Spare ኦች እስከዛሬ የት እንዳሉ እንኳን በስነ ስርዓት የማይታወቅበት ሁኔታ ነበር። ቢኖርም ፈልጎ ለማግኘት አድካሚ ነበር። አሁን ግን asset ኦችን በሶፍትዌር ደረጃ መዝግበን እየያዝን ስለሆነ የሆነ ቦታ ችግር ሲፈጠር immediately action ለመውሰድ spare ኡ ያለበትን ቦታ ለማግኘትም ስለማያስቸግር ኃይል ወዲያው ለመመለስ spare ኦችን እየተጠቀምን እንገኛለን ማለት ነው። ሌላው ሶስተኛ ደረጃ ግዥን በተመለከተ spare በማይኖርበት ሰዓት ባለሙያዎች በብዛት የማይካተቱበት ሁኔታ ነበር። በአሁኑ ሰዓት ግን spare ኦችን ባለሙያዎች አይቷቸው ለ procurement ለግዢ ክፍል ግብአት ሰጥቶ አስተያየት ሰጥቶ ነው ግዥም ሲፈጸም የሚደረጉት። ይህም አንዱ ጠቀሜታ ነው።
የተበላሹ እቃዎች የብልሽታቸውን ምክንያት በማጥናት ይህ ብልሽት እንዳይደገም የማድረግ ስራ አንደኛው ነው። ሁለተኛ ለትልልቅ customer ኦች ለምሳሌ ለኢትዮጵያ ኤሌክትሪክ አገልግሎትና ለ high voltage customer ኦቻችን ለፋብሪካዎቻችን የሚዘጋጁ ስምምነቶችን የ service level agreement እና power purchase agreement እነሱን የማጽደቅ ስራ የመመርመር ስራና የማጽደቅ ስራ ይሰራል። እንዲሁም ማሻሻያ የሚፈልጉ የ high voltage መስመሮችን ማከፋፈያ ጣቢያዎችንም ጥናት በማድረግ የማሻሻያ ስራ እንዲሰራ እገዛ ያደርጋል ማለት ነው።
በብዛት እንደኛ እንደ ተቋም earthing ትራንስፎርመሮች በየቦታው ይጎዳሉ። በየቦታው እየተጎዱ ስለሆነ አሁን እነዚህ earthing ትራንስፎርመሮች ለምንድን ነው የሚጎዱት የሚለውን ጥናት እያጠና research ም ጭምር እያዘጋጀን ነው።
ኢንሹራንስ የምንገባባቸውን እቃዎች የመለየት ስራ፣ ከዚህ በፊት በሙሉ grid ውስጥ ላሉ እቃዎች በሙሉ ኢንሹራንስ እየተገባ አላስፈላጊ ወጪ እየከፈልን ነበር። የማይበላሹ እቃዎችንም ጭምር ኢንሹራንስ ተገብቶላቸው አላስፈላጊ ወጪ እየተገባ ነበር። አሁን ይህ ክፍል ከተቋቋመ በኋላ ሊበላሹ የሚችሉ ተደጋጋሚ ብልሽት ያለባቸውን እቃዎች እየለየን እንገኛለን።
በኢትዮጵያ ኤሌክትሪክ ኃይል አሰራር መሰረት ተቋማት የራሳቸውን የኤሌክትሪክ ኃይል ግንባታ የማድረግ ፍላጎት ሲኖራቸው ከግንባታ እስከ ኃይል አጠቃቀም ድረስ ሙያዊ የእውቀት ሽግግር ያደርጋል።
የኢትዮጵያ አየር መንገድ ትልቅ የሚባል 132 kV substation ሰርቷል ለራሱ። ከዚህ በፊት ወረገኑ ከሚባለው ማከፋፈያ ጣቢያችን ልክ በየቤቱ እንደሚሄደው አይነት customer ነበር ኃይል እያገኘ የነበረው። ይህ ደግሞ ተደጋጋሚ የኃይል መቋረጥ እያጋጠመኝ ነው በሚል በራሱ በትልቅ ወጪ የራሱ ማከፋፈያ ጣቢያ 132 kV ማከፋፈያ ጣቢያ ሰርቷል። ይህን ማከፋፈያ ጣቢያ ሲሰራ ግን የራሱ የሆነ እውቀት ያለው ባለሙያ የለውም እዚህ አካባቢ የሚሰራ። ስለዚህ እዛ ጣቢያ ውስጥ የሚሰሩ ኦፕሬተሮች አንደኛ፣ ጣቢያ ውስጥ ደግሞ ያሉ እቃዎችን እየተከታተለ inspection የሚሰራ ጥገና የሚሰራ ባለሙያ ደግሞ ከኛ ይፈልጉ ስለነበረ ቅድም ባልኳቸው PPA በሚባለው power purchase agreement በሚባለው የኃይል ሽያጭ agreement፣ SLA በሚባለው ደግሞ service level agreement በሚባለው ደግሞ የኦፕሬሽን ስራውን የሚሰራ የኛ ሰራተኞችና ጥገናውን እና inspection ኑን የሚሰራ ደግሞ አመታዊ የሆነ ኮንትራት ወስደን service እየሰጠናቸው እንገናኛለን ማለት ነው። ሌሎችም በጣም ሌሎች እነ ወዳ የሚባሉ፣ ዳንጎቴ የሚባሉ ሲሚንቶ ፋብሪካዎች፣ እነ ደርባ cement የሚባሉ ፋብሪካዎች፣ እነ ኢስት ኢንዱስትሪ ዱከም አካባቢ ያሉ ፋብሪካዎች፣ በጣም ብዙ ፋብሪካዎች የግል ፋብሪካዎች የራሳቸው ጣቢያ የሰሩ በዚህ agreement መሰረት አገልግሎት እየሰጠናቸው እንገኛለን ማለት ነው።
ከአሁን በፊት ከድጋፍ ከሰጠናቸው ስራዎች መካከል system level agreement ይባላል እና ሰነዶች ከመፈረማቸው በፊት technical የሆኑ ድጋፎችን እንሰጣለን ብያለሁኝ። ከነዚህም ውስጥ ካኖሪያ የሚባል ወደ ዱከም አካባቢ የሚገኝ company ለሱም እንደዚሁ በ technical ድጋፍ ማድረግ ችለናል።
የኛ customer ኦቻችን የኢትዮጵያ ኤሌክትሪክ አገልግሎትና ትልልቅ ከ132 kV በላይ የሆኑ ፋብሪካዎች ቀጥታ የኛ ደንበኞች ናቸው። እነዚህ ደንበኞች መብራት ከኛ ሲገዙ agreement ይፈርማሉ። Power purchase agreement የሚባል transmission መስመሮችም እንድንጠግንላቸው ይፈራረማሉ። ይሄ ክፍል በኃላፊነት ወስዶ ያዘጋጃል። እንግዲህ መምሪያው ከተቋቋመ ጀምሮ expert ኦች ወደ 17 የሚሆኑ expert ኦችን ይዞ ስራ እየሰራ ይገኛል። Technical ድጋፍ ላይ ያተኮረ ማለት ነው። አንደኛው ያሉባቸውን የ spare part እጥረቶች ማጥናት፣ region ኦች ምን ያክል spare part እጥረት አለባቸው የትኞቹን የሚለውን identify የማድረግ ስራ። አንደኛው earthing transformer የሚባለው እቃ በጣም እጥረት ነበረ እኛ ከመጣን በኋላ። ስለዚህ ይህን ጥናት በማድረግ በ15,020 earthing transformer ኦች፣ በ33 20 earthing transformer ኦች specification አውጥተን ግዢ የማድረግ process ላይ ነን። አሸናፊው ድርጅት ታውቆ ኮንትራት ለመፈራረም ደርሰናል።
የቴክኒካል ድጋፍ መምሪያው በተቋሙ የሚገኙ ባለሙያዎችን መጠቀሙ ለውጭ ባለሙያዎች የሚከፈለውን ከፍተኛ ወጪ በማስቀረት ረገድ አስተዋጽኦ የጎላ ነው።
በሚገርም ሁኔታ ተቋም ውስጥ በውጭ ሙያተኞች ይሰራሉ ተብሎ የሚጠበቁ በራስ አቅም ወይንም በተቋሙ የውስጥ ሰራተኞች እየተሰሩ መምጣታቸው ከገንዘብ ከጊዜ አንጻር እጅግ በጣም ውጤት አስገኝተዋል። በእነዚህ ብቻ አይደለም፣ ከጥራትም አንጻር ምንጊዜም ለውጭ የምትሰጪው ስራ እንደ ራስ ሆኖ አይሰራልሽም። ምናልባት የራሱ የሆነ የክትትልና ቁጥጥር ስርዓት ይኖረዋል። ሆኖም ግን ከመጀመሪያውንም እጠየቃለሁ ብሎ ሳይሆን ለሕሊናዬ ወይንም የራሴ ተቋም ነው ብሎ መስራት መቻልና ውል ለሰጠኝ አካል በተቀመጠው ስታንዳርድ መሰረት ሰርቼ አስረክባለሁ ብሎ በአመለካከት ራሱ እንትን ማለት ይለያያሉ። ስለዚህ የራስ ሰራተኛ ሲሆን አንደኛ ችግሩ ቢከሰት ምንጊዜም መፍትሄ ለመስጠት በቅርብ ርቀት ላይ ዝግጁ ሆኖ ይቀመጣል። ሁለተኛ ነገር ደግሞ የሚያስፈልጉንን ችግሮች ምንድናቸው ብሎ በመለየት ረገድ አፋጣኝ መፍትሄ ለመስጠት ያስችላል።
አብዛኛውን ጊዜ ይህን ስራ መስራት ሲጀመር ነው በውጭ በህንዶችም በቻይኖችም በኮሪያዎችም ብዙ ጊዜ የስራ ልምድ ወስደናል። ከዛ በተረፈ በዛ በልምዳችን በራሳችን በ region ም ተጨማሪ ልምድ ስልጠናም ልምድም ያደርግናል ከ safety ጀምሮ ማለት ነው። ቅድሚያ የመጀመሪያ safety ነው። Safety ሳይኖር ማንኛውም tower ላይ ማውጣትና በሽቦ ላይ መሄድ አይችልም።
አሁን እንኳ በቅርቡ ከወላይታ ሶዶ ወደ ሳውላ የሚሄድ መስመር በተደጋጋሚ በስርቆት ምክንያት ወድቋል። እሱ ስርቆት ወደቀ ብለን ዝም አላልንም። በአጭር ጊዜ ውስጥ በእንጨት pole ም ቢሆን ህብረተሰቡ መብራት እንዲያገኝ ለማድረግ ስራ ተሰርቷል። ወደ ቦንጋ አካባቢም እንደዛው በሰሜን ኢትዮጵያ በተፈጠረው ችግር ወቅት በጣም ብዙ የ infrastructure ውድመት ገጥሞ ነበር። ኮንትራክተሮች እንዲመጡ አልተጠበቀም። በራስ ኃይል በማስተባበር በ TSO staff ከ region ኦች ከ13ቱ region ኦች በተውጣጡ ባለሙያዎች ነው በአጭር ጊዜ መብራት ህብረተሰቡ እንዲያገኝ ከሌሎች ተቋማት በፍጥነት ቀድሞ በመገኘት የኢትዮጵያ ኤሌክትሪክ ኃይል ነው service ወደ ሰሜን ኢትዮጵያ የሰጠው።
የራስን አቅም መጀመሪያ ምን አቅም አለኝ ብሎ መለየትና ያንን አቅም ደግሞ በሂደት እያዳበሩ መሄድ ለተቋሙ ራሱ ትልቅ ጠቀሜታ አለው። አቅሞች በተለያዩ መንገድ ይፈጠራሉ። እነዚህን አቅሞች ደግሞ በደንብ እያዳበሩ በስልጠና፣ በልምድ ልውውጥ፣ በትምህርት በመሳሰሉት አቅም እያዳበሩ ሲመጣ ለተቋሙ ትልቅ መፍትሄ ያስገኛሉ። በውጭ ሀገር ያሉት ሙያተኞች ሰው ናቸው። እኛ ሀገርም ያሉ ሙያተኞች ሰዎች ናቸው። ዋናው ልዩነታቸው ምንድነው? ለጉዳዩ ትኩረት ሰጥቶ ያለንን አቅም አውቆ ወደሚፈለገው ስራ የመውሰድ ጉዳይ ነው።
በዘርፉ ያሉ ባለሙያዎች በእውቀት የተሻለ አቅም እንዲኖራቸው በሀገር ውስጥና በውጭ ሀገራት ስልጠና እንዲያገኙ ይደረጋል።
ስልጠናን በተመለከተ እቅድ አለን። አንደኛ ከ region ኦች የሚያስፈልጋቸውን ድጋፍ አይነት የአቅም ውስንነት ያለበት ክፍል ካለ እሱን በሚሰጡን ግብአት መሰረት ስልጠና እንሰጣለን። ሌላው በራሳችን የምንሰጣቸው ስልጠናዎች አሉ። ለምሳሌ በራሳችን ከምንሰጣቸው ስልጠናዎች መካከል አዲስ ሶፍትዌር አዘጋጅተናል ብዬሻለሁ ከአሁን በፊት። ያን አዲስ ሶፍትዌር በዛ asset ኦችን ለመመዝገብ እንዴት መመዝገብ እንዳለበት ለመሐንዲሶች ከየሪጅኑ መጥተው ከየሪጅኑ ሁለት ሁለት መሐንዲስ መጥተው ከአሁን በፊት ስልጠና ሰጥተናል። ከዚህ በኋላም የተለያዩ ሌሎች የምንሰጣቸው ስልጠናዎች ይኖራሉ።
የቴክኖሎጂ ሽግግሩ እንደ ተቋም መልካም ተሞክሮ ብለው የሚወሰዱትን ሁሉም እንዲጋራቸው፣ እንዲማርባቸው፣ የጋራ እንዲያረጋቸው የመስራት ስራ አለ። በተለያዩ የስልጠና መድረኮችም ስራውን በደንብ እንዲያውቁት፣ እንዲጋሩት የማድረግ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
ከአንድ tower ተነስቶ እዛኛው tower ላይ በሽቦ የመሄድ ችሎታችንም የራሳችን ችሎታና ሙያ ጥንቃቄ አለ። ስለዚህ ያን ጥንቃቄ አድርገን ለሀገራችንን ለልማታችን እንታገላለን፣ እንሰራለን።
ትልቅ የፈረንሳይ company RTE ከሚባል የ transmission company ጋር modernization የሚባል ፕሮጀክት ተቀርጾ ስራ እየተሰራ ነው። እዛ ላይ የልምድ ልውውጥ ለማድረግ ፈረንሳይ ድረስ ተኪዶ የፈረንሳይ transmission company እንዴት እየሰራ እንደሆነ የልምድ ልውውጥ ተደርጎ መጥቷል። ከዛ ከሄደው team ውስጥ እኔም ነበርኩበት። ከዛ ያመጣነው ነገር አለ። ከዛ ውጪ እዚህ አፍሪካ ሀገር ካሉ እዚህ ኬንያ ሀገር አሞቴክ ከሚባል company ጋር የ transformer testing እና ሌሎች test ኦችን training እንዲወስዱ ተደርገው ይህንን training ለሌሎች መሀንዲሶች የሚተላለፍበትን መንገድ እያመቻቸን ነው። በቅርቡ እንኳ ወደ 17 የሚጠጉ ከ13 region ኦች የተሰባሰቡ መሀንዲሶችን አምጥተን head office ላይ በዚህ technical team ስልጠና የመስጠት data የመሰብሰብ ስራ ሰርተናል። የልምድ ልውውጡ እኔም እንዳየሁት በጣም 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 ትልቅ ለውጥ የሚያመጣ ነው። ሊኖሯቸው የሚገባ የ maintenance አቅም ከመሳሪያ ጀምሮ አይተናል። እውነት ለመናገር ሄሊኮፕተር ድረስ ነው ያላቸው የነዛ transmission ጥገና ክፍሎች። ሰራተኞቻቸው በጣም ብቁ ናቸው። በ IT የተደራጀ ነው። በጣም እዛ ላይ መስራት እንዳለብን አምነናል።
በተቋማችን በኩል ያው በ region ኦች ከሚደረገው የጥገና ስራ ጎን ለጎን የተለያዩ ቴክኖሎጂዎችን እዚህ ላይ ተግባራዊ ለማድረግ እንቅስቃሴ እየተደረገ ነው። ለምሳሌ በካሜራ tower ኦች ላይ በመግጠም ያንን alarm ወደ ቢሮ እንዲያመጣ ለማድረግ ብዙ ከተለያዩ ኩባንያዎች ጋር የማማከር ስራ የሚሰሩ ይህን ቴክኖሎጂ ካላቸው ኩባንያዎች ጋር ድርጅቱ ተቋማችን እየሰራ ይገኛል።
የዘመናዊነት አሰራር ስርዓት እንደ ተቋም የተቀረጸ ነው። ይህንንም ዘርፍ የሚመራ modernization የሚባል አንድ department አለ። ይህ department በተቋም ውስጥ ያሉ ሁሉም የስራ ክፍሎች ከነበሩበት የተለመደ አሰራር ወጪ ቆጣቢ በሆነ መንገድ፣ ጊዜን ቆጣቢ በሆነ መንገድ፣ በጣም በአጭር ጊዜ የተቋሙን ጠቀሜታ በሚያጎላ መንገድ እንዲሰራ የሚያስችል ነው። ከዚህ አንጻር ለምሳሌ እንደ ተቋም ከተጀመሩ ስራዎች አንዱ SAP የሚል system ተግባራዊ ተደርጓል። ይህ SAP system የተለያዩ አስተዳደር ስራዎችን ከግዢ፣ ከቅጥር፣ በርካታ እንደ administration የሚሰሩ ስራዎችን በማቀላጠፍ ረገድ ከፍተኛ ሚና ተጫውቷል። So በቴክኒክ ረገድም ደግሞ modernize የማድረግ ስራዎች የተለያዩ ስራዎች እየተሰሩ ነው ያሉት። ለምሳሌ የ SCADA system አለን። በሁሉም የኃይል ማመንጫዎችና ማከፋፈያ ጣቢያዎች ላይ የተለያዩ automate የማድረግ ስራዎች እየተሰሩ ያሉበት ስራ አለ። ለምሳሌ ኃይል ማመንጫዎች እና ኃይል ማከፋፈያዎች ላይ እየተጠቀምናቸው ያሉ የዘመናዊ አሰራር ስርዓት ኃይል በሚቋረጥበት ሰዓት በተለይ በከፍተኛ ኃይል ተሸካሚ ምሰሶች ላይ ለኃይል ማስተላለፍ እንቅፋት በሚገጥም ጊዜ የት ቦታ ላይ በምን ምክንያት እንደተቋረጠ ያመላክትናል ማለት ነው።
መምሪያው እስካሁን ያከናወናቸው ስራዎች መካከል asset ከመመዝገብ አንጻር በተለያዩ substation ኖች ለምሳሌ 13 region ኖች አሉ በ transmission substation operation ስር። ከነዛም ውስጥ ሐዋሳ አካባቢ፣ ሞጆ፣ ደብረ ዘይት፣ ዱከም እና ደብረ ብርሃን፣ ሆለታም ጭምር asset ኦችን መመዝገብ ችለናል። Spare ኦችን በተጨማሪ። ከዛ በተረፈ ደግሞ ከውጭ ድርጅቶች ጋር በመሆን ሶፍትዌሮችን፣ asset መመዝገቢያ ሶፍትዌሮችን እያዘጋጀን እንገኛለን። እነዛን በማዘጋጀት ሶፍትዌሮችን በስነ ስርዓት መዝግቦ ለማስቀመጥና automation ስለሆነ፣ በኮምፒውተር የተቀመጠ ስለሆነ እንደ በፊቱ ጊዜን በማይፈጅ ሁኔታ ለማውጣት እየሰራን እንገኛለን ማለት ነው።
የኃይል ማስተላለፊያ መስመሮቻችን በርካታ ሸንተረር፣ ሸለቆ፣ በጣም በርካታ መልክዓ ምድሮችን ያቆራርጣሉ እና እያንዳንዱን tower በመንቀሳቀስ የ inspection ስራ ወይንም ደግሞ የ check የማድረግ ስራ በምንሰራው ስራ ላይ ይሄ system more ያግዘናል ማለት ነው። የት ቦታ ላይ በምን ምክንያት እንደወጣ ማወቅ ከተቻለ በትክክል በፍለጋ ልናወጣ የምንችለውን ጊዜ ችግሩን ወዲያውኑ በመለየታችን ለቶሎ መፍትሄ ለመስጠት ያስችለናል።
አንዳንድ መረጃዎችን ዝም ብለን በወረቀት ብቻ ከመረጃ ጀምሮ ስንወስድ አንዳንድ መረጃዎችን በወረቀት ብቻ ነበር እንወስድ የነበረው። አሁን ግን fault ቢኖርና መስመር ቢቋረጥ እዚህ የምንመዘግበውን ነገር website ስላለ በ website አማካኝነት ሁሉም አለቆች ያንን website ከፍተው ሞጆ ላይ ምን መስመር ጠፋ፣ ማን ላይ ምን ሆነ የሚለውን ነገር ያዩታል። በሰዓቱ የጫነውን load ያዩታል። Technical support ኡ ካመጣልን ጥቅሞች አንዱ የ SAP system ነው። ይህ SAP system ደግሞ ስራችንን በጊዜ በሰዓት የተገደበ እንድናደርግና ቀልጣፋ እንድናደርግ ከ material አያያዝ ጀምሮ ማን material የት ቦታ አለ የሚለውን ከማወቅ ጀምሮ ከፋይናንስ ጋር፣ ከመረጃ አያያዝ ጋር፣ still ከዓመት ረፍት ጋር እንኳን ጀምሮ ከ SAP ጋር የሚሰሩ ነገሮች ለእኛ በጣም ጥቅም እየሰጠና ነገሮችን እያቀለለልን።
ከአንድ አመት ወይንም ከ2 አመት ያልዘለለ ነው ራሱን ችሎ ሲቋቋም እና ይህ የ technical support ወይንም የ technical ድጋፍ መምሪያ መቋቋሙ በዋናነት በየ region ኦቹ የሚኖሩ የቴክኒክ ስራዎች፣ በዘርፉ ላይ ያሉ የቴክኒክ ስራዎች ወጥና ተመሳሳይ የሆነ የአሰራር ስርዓት እንዲኖሩ ማስቻል ነው። ከዚህ ረገድ እስካሁን የተሰሩ ስራዎችን ስንመለከት ከ region region አንጻራዊ የሆኑ መሻሻላዎች አሉ።
ተቋሙ በዘመናዊ ቴክኖሎጂ በመታገዝ በቂና አስተማማኝ የኃይል አቅርቦት እንዲኖር እየሰራ ቢሆንም፣ በተደጋጋሚ ጊዜያት በህገወጥ ሰዎች የሚፈጸሙ የመሰረተ ልማት ውድመቶች የአገልግሎቱ ፈተና ሆነዋል።
Tower ስርቆት እና የወሰን ማስከበር በጣም የኢትዮጵያ ኤሌክትሪክ ኃይልን ከፈተኑት ችግሮች ውስጥ የመጀመሪያዎቹ ናቸው። ወሰን ማስከበር በፕሮጀክት ውስጥ ወቅትም ይገጥማል፣ operational ከሆነ በኋላም ይገጥማል። በሁለቱም መልኩ በጣም ችግር እየሆነ አገርንም ችግር ውስጥ እየከተተ፣ መብራትም ተቋርጦ ሲቆይ የምናጣው ገንዘብ፣ ሆስፒታሎች ካለመብራት ሲሆኑ የሚሞቱ ሰዎች፣ የሚጎዱ የንግድ ተቋማት በጣም ብዙ እየሆነ ነው። እኛ ማድረግ የምንችለው ሳይወድቁ በፊት ከደረስን የመተካት፣ የተሰረቁ ብረቶችን ቦታቸው ላይ በመሙላት እንዳይወድቅ የማድረግ ስራ ነው እየሰራ ነው።
ይህ መስመሮች ጠቀሜታቸው በጣም ከፍተኛ ነው። ከቆቃ ጀምሮ ገላን ባለው መሀል ብዙ ከፍተኛ ኃይል የሚወስዱ ኢንዱስትሪዎች አሉ፣ መሰረተ ልማቶች አሉ። ለእነሱ ኤሌክትሪክ ይሰጣል። ለምሳሌ ደብረ ዘይት ላይ ከ20 የሚበልጡ የብረት ማቅለጫ ትልቅ ፋብሪካዎች አሉ። ዱከም ኢንዱስትሪ አለ። በጣም ብዙ ኢንዱስትሪዎች አሉ። በብረት ስርቆት ምክንያት በሚወድቅበት ሰዓት ይሄ ሁሉ ኤሌክትሪክ ይቋረጥባቸዋል፣ ፋብሪካዎቹም ስራ ያቆማሉ። ከዚህ በፊትም የተከሰተው ምንድን ነው? ይሄ መስመር በብረት ስርቆት ደብረ ዘይት ከተማ በመውደቁ ምክንያት ሁሉም ፋብሪካዎች ኤሌክትሪክ ለሳምንት ተቋርጦባቸው ነበረ። ብዙ ለማህበራዊና ለኢኮኖሚያዊ ችግር የተጋለጡበት ሁኔታ አለ። ስለዚህ በጣም ከፍተኛ የኢኮኖሚና ማህበራዊ ችግር ያመጣል በመውደቁ፣ ኤሌክትሪክ በመቋረጡ ምክንያት ማለት ነው።
እነዚህ ይሄን ነገር የሚሰሩት ጸረ ልማቶች ናቸው። ይሄንን ደግሞ ማስቆም ያለበት የጸጥታ አካልና የአካባቢ ህዝብ ነው እንጂ በሌላ በመተካት እኛ እንተካለን፣ መልሶ የምንተካውን በይደን ስንሄድ መልሶ በሰጌቶ በምንም እየቆረጡ በግራንደርም እየቆረጡ ይወስዳሉ።
Tower ለመጠገን ለባለሙያዎች ያው የውሎ አበል ይከፈላል፣ ለመኪና ነዳጅ፣ ይሄ ብረት ራሱ በውጪ ምንዛሪ ነው ተገዝቶ የሚመጣውና ወጪው በጣም ከፍተኛ ነው። አንድን tower ለመጠገን በወር ውስጥ እስከ 100,000 ብር ድረስ ይወጣል።
እንደ ሀገር ከ40,000 በላይ tower ኦች አሉ እንደ ሀገር። በእነዚህ 40,000 tower ኦች ላይ እንኳ እነዚህን የ surveillance መሳሪያዎች ወይም የመቆጣጠሪያ መሳሪያዎች ብንገጥም ወይንም ደግሞ ብንተክል ሰው አእምሮ ላይ ካልተሰራ ስርቆት ይቀራል ማለት አይደለም። ስለዚህ ቴክኖሎጂ መሳሪያዎች ያግዙናል እንጂ ሙሉ ለሙሉ አያስቀሩንም። ዋናው ነገር የሰው አእምሮ ላይ መሰራት አለበት። ኤሌክትሪክ ስርቆት አንድ ሰውን አይደለም የሚጎዳው፣ ብዙሃኑን ነው የሚጎዳው። ስለዚህ ይሄ አይነት የሀገር ጠንቅ የሆነ፣ የልማት ጠንቅ የሆነ፣ የእድገት ጠንቅ የሆነን መጥፎ ልምምድ አእምሮውን መቀየር መቻል ያለብን እንደ ማህበረሰብ ነው።
የኤሌክትሪክ ኃይልን በማቅረብ በሀገሪቱ ብቸኛ የሆነው የኢትዮጵያ ኤሌክትሪክ ኃይል ኃይልን አመንጭቶ እንደየተጠቃሚው ፍላጎት ተደራሽ ለማድረግ በሚያደርገው ረዥም ጉዞ በርካታ ችግሮችን እየተጋፈጠ ከጊዜ ወደ ጊዜ እየጨመረ የመጣውን የተጠቃሚዎች ፍላጎት ለማርካት መንግስት የጣለበትን አደራ እየተወጣ ይገኛል።